እኔ ሶስተኛው ባህር ዳር ዩኒቨርሲቲ ተምረው ባህር ዳር ዩኒቨርሲቲን የመምራት እድል የተሰጣቸው ሰዎች መካከል ሶስተኛው እንደሆንኩ ነው የተረዳሁትኝ። በእርግጥ PhD ተማሪዎችን advise አደርጋለሁ ባህር ዳር ዩኒቨርሲቲ እየመጣሁ። ድንገት አይ በቃ ወሎ ይበቃሃል፣ ባህር ዳር ትፈለጋለህ ተብዬ ነው ወደ ባህር ዳር የመጣሁትና በአንድ በኩል ድንገት የነበር፣ በሌላ በኩል ደግሞ ባህር ዳር ዩኒቨርሲቲን የመሰለ ተቋም እንድመራ እድል ስላገኘሁ፣ እንደ alumni ም alumni ን ፈልጎ የሚሸም ተቋም ስለሆነ በዚህ አጋጣሚ በእናንተም ስም ሁኜ የባህር ዳር ዩኒቨርሲቲን ቦርድ አስተዳደርም ሆነ ትምህርት ሚኒስቴር የቀድሞ ፕሬዝዳንቶችን ምናልባት mentor ኦች እና አስተማሪዎችም ጭምር ናቸው። በአጋጣሚ ደግሞ ከዚህ ቀደም ፕሬዝዳንት ነው ተቋሙን የመሩት አስተማሪዎች ናቸውና የእነሱም እጅ ይኖርበት ይሆን እላለሁ እርግጠኛ ስላልሆንኩና።
በኢትዮጵያ አንጋፋ ከሚባሉት ዩኒቨርሲቲዎች መካከል የባህር ዳር ዩኒቨርሲቲ አንዱ ነው። ይህ አንጋፋው የቀድሞ የፖሊቴክኒክ ኮሌጅ የአሁኑ የባህር ዳር ዩኒቨርሲቲ እስካሁን ማለትም ባለፉት 62 ዓመታት ከ152 ሺህ በላይ በተለያዩ የትምህርት ዘርፍ ተማሪዎችን እያስመረቀ ቢሆንም እስካሁን ግን ለባህር ዳር ማህበረሰብ ምንም ጥቅም እየሰጠ አይደለም ሲሉ የዩኒቨርሲቲው ኃላፊ ተናግረዋል።
የቀድሞ ምሩቃን ማህበር ወይም አልሚኒ በማቋቋም በባህር ዳር ዩኒቨርሲቲ ለባህር ዳር ከተማ ለኢትዮጵያ ተገቢውን የሙያ ቴክኖሎጂና ልማት አስተዋጽኦ በህብረት አላደረጉም። እስካሁን ድረስ 152 ሺህ ብናስመርቅም ለዩኒቨርሲቲው እና ለባህር ዳር አካባቢ ያደረግነው በአልሚኒ ደረጃ ጉልህ ሆኖ አልወጣም።
እናም አሁን ላይ አልሙና የተባለ አንድ ማህበርን አቋቁመዋል። ይህንን ማህበር ያቋቋሙት ሰዎች ደግሞ የባህር ዳር ዩኒቨርሲቲ የቀድሞ የቴክኖሎጂ ኢንስቲትዩት ተመራቂዎች ከበርካታ አስርት ዓመታት በኋላ ተገናኝተው መስርተውታል። ይህ ደግሞ በተለይም የባህር ዳርናም በአካባቢው ማህበረሰብ ከተመረቁ ተማሪዎች ጥቅም አላገኘም ያሉትን ለማስተካከል ያለመ ይመስላል።
የፖሊ ባህር ዳር ዩኒቨርሲቲ አልሚኒ ማህበር በቀድሞው የፖሊቴክኒክ ኢንስቲትዩት፣ በአሁኑ የባህር ዳር ቴክኖሎጂ ኢንስቲትዩት እና የኢትዮጵያ ቴክስታይል እና ፋሽን ቴክኖሎጂ ኢንስቲትዩት የቀድሞ ምሩቃን ሐምሌ 29 ቀን 2015 በተካሄደው የመስራች ጉባኤ መመስረቱ ይታወቃል። መስራች ጉባኤው የጠቅላላ ጉባኤው አመራርን፣ የስራ አስፈጻሚ ኮሚቴ አባላት በመምረጥ በዕለቱ የማህበሩን መተዳደሪያ ደንብ አጽድቆ ወስኖ ነበር። በመተዳደሪያ ደንብ መሰረት የስራ አስፈጻሚ ኮሚቴ አስፈላጊውን ሰነዶች አዘጋጅቶ ለሲቪል ማህበረሰብ ድርጅቶች ባለስልጣን በማቅረብ በአዲስ ዘመን ጋዜጣ ታህሳስ 9 2016 ዓ.ም ታውጆ ታህሳስ 17 2016 ዓ.ም የህጋዊ ሰርቲፊኬት ከ5 ወር በኋላ ማግኘታችንን አሳውቃለሁ። ለምሩቃን መቅረብ ይኖርበታል ይህ ችግር። በዚህ አንጻር ሁላችንም ለነበረው ድክመት መጠየቅ ይኖርብናል። በዚህ መሰረት ዩኒቨርሲቲውና ምሩቃን በህብረት ሆነው አዲስ ውጤታማ የትብብር ክንዋኔ ስትራቴጂ ቀይሰው ሂደቱን ፍሬያማና ልማታዊ ማድረግ አለባቸው።
ለመሆኑ alumni ማለትስ ምንድን ነው? Alumni ማለት ወይንም መነሻው alumnus ከሚለው የላቲን ቃል የመጣ ሲሆን ትርጉሙም ተማሪ ያሳደጉት፣ አብሮ ያኖረ፣ አብሮ የቆየ እንደማለት ነው። ለብዙ ህብረቶች የሚያገለግል ትርጓሜ ቢኖረውም ይበልጥ ለዩኒቨርሲቲ ምሩቃን ቃሉ ጥቅም ላይ ይውላል። እነዚህ ተማሪዎችም ዓላማቸውን ጠብቀው እዚህ ሰብሰብ ብለዋል።
በመጨረሻም ለዚህ ስብሰባ መሳካት አስተዋጽኦ ላደረጉት ትጉህ አባላት አንደኛ ኢንጂነር ሸዋፈራው ግርማ፣ ሁለተኛ ኢንጂነር ሰናይት አበራ፣ ሶስተኛ ኢንጂነር ትዕግስት ተሾመ፣ አራተኛ ኢንጂነር አሽሹም ጥላሁን፣ አምስተኛ ዶክተር መድኃኒ ማምዬ፣ ስድስተኛ ኢንጂነር ተስፋዬ ገዛው፣ ኢንጂነር ንጉሴ ጋረደው፣ አቶ ግሩም መስፍን፣ አቶ አዲሱ እስጢፋኖስ ከፍ ያለ ምስጋና በእናንተ በኩል አቀርብላቸዋለሁ። በተለይ ደግሞ የብሔራዊ አልኮልና አረቄ ፋብሪካ ማኔጅሜንት አካል እንደዚሁም የብስራት የኤፍኤም 101 ሬዲዮና ቴሌቪዥን የተለየ ምስጋና እንድትሰጡልኝ አቀርባለሁ።